ሰላም ጤና ይስጥልን። ይህ የቦሌ ቲዩብ የመረጃና ዜና ፕሮግራማችን ነው። አሁን ወደ ዝርዝሩ እንገባለን። በሱዳን ዳርፉር ክልል በአንድ መስጊድ ላይ በተፈጸመ የድሮን ጥቃት ከ70 በላይ ሰዎች መገደላቸውን አንድ ከፍተኛ የሕክምና ምንጭ ለቢቢሲ ተናገሩ። አርብ ዕለት በኤልፋሽር ከተማ ውስጥ ለተፈጸሙ ጥቃት የሱዳን ፈጥኖ ደራሽ ኃይል ተጠያቂ ነው የሚል ክስ የቀረበበት ቢሆንም ቡድኑ ግን ኃላፊነቱን አልወስድም ብሏል። 2 ዓመት ባለፈው የእርስ በርስ ጦርነት ፈጥኖ ደራሽ ኃይሉና የሱዳን ሰራዊት እየተፋለሙ ይገኛሉ። በዳርፉር የሱዳን ጦር ሰራዊት የመጨረሻዋ ጠንካራ ይዞታ የሆነችው ከ300 ሺህ በላይ ሕዝብ የሚኖርባት ኤልፋሽርን ሙሉ ለሙሉ ለመቆጣጠር በሚደረገው ፍልሚያ ፈጥኖ ደራሽ ኃይሉ ድል እየቀናው ነው እየተባለ ነው። አንድ የከተማዋ ነዋሪ ለቢቢሲ እንደተናገረው በአርቡ ጠዋት የጸሎት ወቅት የተፈጸመው የድሮን ጥቃት በርካታ ሰዎችን ገድሏል ብሏል። ትራምፕ በስራ ቅጥር ወደ አሜሪካ ለሚገቡ ሰዎች ቪዛ 100,000 ዶላር እንዲከፍሉ አዘዙ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በስራ ቅጥር ወደ አሜሪካ የሚጓዝ ክህሎት ያሏቸው የውጭ ሀገር ሰራተኞች በሚሰጧቸው H-1B ቪዛ ላይ ተጨማሪ የ100,000 ዶላር ክፍያ የሚጥል ፕሬዝዳንታዊ ትዕዛዝ ፈረሙ። ይህ የቪዛ ፕሮግራም አለ አግባብ ጥቅም ላይ እየዋለ መሆኑን የሚጠቅሰው በፕሬዝዳንቱ የተፈረመው አዋጅ ክፍያው ሳይፈጸም ወደ አሜሪካ መግባትን ይከለክላል። የ H-1B ቪዛ ተቺዎች ይህ ፕሮግራም የአሜሪካ ሰራተኞችን ቁጥር ይቀንሳል በማለት ለረጅም ጊዜ ሲከራከሩ ቆይተዋል። አንድ ኤሎን መሲያ ያሉት አሰራሩን የሚደግፉት ሰዎች በአንጻሩ በዓለም ዙሪያ ያሉ ምርጥ ባለተሰጥኦችን ወደ አሜሪካ ለመሳብ ይረዳል ሲሉ ተከራክረዋል። ትራምፕ ፊርማቸውን ያኖሩበት ሌላኛው ትዕዛዝ ደግሞ ከ1 ሚሊዮን ዶላር ጀምሮ ክፍያ የሚፈጽሙ የተወሰኑ ስደተኞች በተፋጠነ መንገድ Gold Card የተሰኘ የቪዛ አይነት እንዲያገኙ የሚፈቅድ ነው። ደቡብ አፍሪካዊቷ ለአራስ እናቶች ልትሸጣቸው እንደነበር የተጠረጠሩ የእንግዴ ልጆችን ሰርቃ ተያዘች። አንዲት የደቡብ አፍሪካ የሆስፒታል ጽዳት ሰራተኛ በቦርሳዋ ውስጥ በርካታ የሰው እንግዴ ልጅ ተገኝቶባት በቁጥጥር ስር መዋሏን ፖሊስ አስታወቀ። ሮዝ ሚኒስ የተባለችው ግለሰብ ምፑማላንጋ በምትባል የደቡብ አፍሪካ ግዛት ውስጥ የተያዘችው የእንግዴ ልጆችን ሊገዟት የሚችሉ ሰዎችን በማፈላለግ ላይ ሳለች ፖሊስ በደረሰው ጥቆማ ነው። ግለሰቧ በእናቶች ሆስፒታል ውስጥ የጽዳት ሰራተኛ መሆኗ የተረጋገጠ ሲሆን በፖሊስ በተያዘችበት ወቅት የእንግዴ ልጆችን ይዛ ነበር ሲል ፖሊስ ባወጣው መግለጫ አስታውቋል። የ39 ዓመቷ ግለሰብ የሰው አካል ክፍልን በሕገወጥ መንገድ ይዛ በመገኘቷ ክስ ባለፈው ሐሙስ ፍርድ ቤት ውስጥ የቀረበች ሲሆን በተያዙባት የእንግዴ ልጆች ለተጨማሪ ምርመራ ለሚመለከተው አካል ተሰጥቷል። ግለሰቧ የእንግዴ ልጆቹን ለምን ጉዳይ እንዴትና ለምን ይዛ እንደተገኘች ለቀረበባት ክስ ምላሽ አልሰጠችም። ግለሰቧ በፖሊስ ቁጥጥር ስር የዋለችው በከተማዋ ውስጥ መደበኛ ቅኝት በሚያደርጉበት ጊዜ አሽከርካሪዎች እንዲያሳፍሯት በምትጠይቅበት ጊዜ ነው። በቁጥጥር ስር በዋለችበት ጊዜም ብዛታቸው ያልታወቁ የሰው የእንግዴ ልጆችን በፕላስቲክ ቦርሳ ውስጥ ይዛ እንደነበር ፖሊስ አስታውቋል። ከዚህም ጋር በተያያዘ ክስ እንደተመሰረተባት የተጠየቀው ፖሊስ የሚደረገው ምርመራ በመቀጠሉ ተጨማሪ ክሶች በግለሰቧ ላይ ሊቀርብ እንደሚችል እድል እንዳለም አመላክቷል። ነገር ግን ተከሳሿ በሚመጣው ሰኞ ለፍርድ ቤት የዋስ መብት እንዲፈቀድላት ጥያቄ ልታቀርብ እንደምትችል ተገልጿል። ግለሰቧ ይዛው የተገኘችው የእንግዴ ልጆችን ለምን አገልግሎት ሊውሉ ይችላሉ እንደሆነ ስትጠየቅ ምንም አይነት ነገር ባይኖርም በደቡብ አፍሪካ ውስጥ በአንዳንዶች ዘንድ ከእንግዴ ልጆች ጋር የተያያዘ አመለካከት አለ። ይህም ምንም እንኳን ሳይንሳዊ ማስረጃና ድጋፍ ባይኖረውም አንዳንዶች የእንግዴ ልጆቹን መመገብ አራስ እናት በርከት ያሉ የጡት ወተት እንድታመነጭ ያደርጋታል፣ እንዲሁም ከወሊድ ጋር ሊያጋጥም የሚችሉ መደበት ይከላከላል የሚል አጉል እምነት እንዳለ ተነግሯል። በርካታ የእንግዴ ልጆች ይዛ በፖሊስ የተያዘችው ግለሰብም ለዚሁ አገልግሎት ሊሆኑ ለሚችሉ ሰዎች ልትሸጥ ሊሆን ይችላል የሚል እምነት አለ። ኤርትራዊው ጥያቄው በፍርድ ቤት ውድቅ በመደረጉ ወደ ፈረንሳይ እንዲመለስ ተደርጓል። ከዩናይትድ ኪንግደም እንዳይባረር ለፍርድ ቤት ያቀረበው ጥያቄ ውድቅ የተደረገበት ኤርትራዊው ስደተኛ ከአገሪቱ እንዲወጣ ተደርጎ ወደ ፈረንሳይ ተላከ።
ኤርትራዊው ከዩናይትድ ኪንግደም ወይንም ዩኬ እንዲወጣ መደረጉ የአገር ውስጥ ጉዳዮች ሚኒስቴር ሕገወጥ ያላቸውን ስደተኞች ለማስወጣት ባቀረበው ክስ በፍርድ ቤት ሲረታ የመጀመሪያው ነው። ምንም እንኳን አሁንም ስደተኞች በትናንሽ ጀልባዎች እየተሳፈሩ ወደ ዩናይትድ ኪንግደም ለመግባት መሞከራቸውን ቢቀጥሉም ዩኬ እና ፈረንሳይ ስደተኞችን ለመመለስ ተስማምተዋል። እንዳይባረር ለፍርድ ቤት ያቀረበው ጥያቄ ያልተሳካለት ኤርትራዊው ስደተኛ ውሳኔውን ተከትሎ በአገር ውስጥ ጉዳይ ባለስልጣን ታጅቦ ወደ ፈረንሳይ ከተወሰደ በኋላ ለፖሊስ ተሰጥቷል። ስደተኛው ወደ ፈረንሳይ እንዲመለስ ባደረገው ውሳኔ መጥፎ ስሜት እንደተሰማው የተናገረ ሲሆን የፈረንሳይ ባለስልጣናት ግለሰቡ ወደ ስደተኞች ማቆያ ማዕከል እንደሚገባ ለቢቢሲ ገልጸዋል። በሕገ ወጥ የውጭ ምንዛሬ ወንጀል የተሰማሩ 123 ተጠርጣሪዎች የባንክ ሂሳብ ታገደ። በሕገ ወጥ የውጭ ምንዛሪ የወንጀል ተግባር ላይ ተሰማርተዋል የተባሉ 123 ተጠርጣሪዎች የባንክ ሂሳብ እንዲታገድ መደረጉን የፋይናንስና ደህንነት አገልግሎት አስታወቀ። የማክሮ ኢኮኖሚ ማሻሻያውን አገልግሎት ተከትሎ በርካታ ሰው የውጭ ምንዛሬ አገልግሎትን በሕጋዊ መንገድ እያካሄደ መሆኑ በእጅጉ የሚያበረታታ ነው ያለው አገልግሎቱ፣ ነገር ግን አንዳንድ አካላት አሁንም ከጥቁር ገበያው የውጭ ምንዛሪ የወንጀል ድርጊት ለማትረፍ እንቅስቃሴ በማድረግ ላይ መሆናቸውን በክትትል ደርሼበታለሁ ብለዋል። በዚህም መሰረት የተለያዩ ደረጃ በሕገ ወጥ ውስጥ የውጭ ምንዛሪ የወንጀል ድርጊት ላይ የተሰማሩ 123 ተጠርጣሪዎች የገንዘብ እንቅስቃሴ ትናንት መስከረም 9 2018 ታግዶ የሕግ ተጠያቂነት ለማረጋገጥ በሂደት ላይ እንደሚገኝ ተጠቁሟል። በተጨማሪም አንዳንድ የባንክ ባለሙያዎች በጥቁር ገበያ የውጭ ምንዛሪ የወንጀል ድርጊት ውስጥ ተሳትፎ ያላቸው መሆኑ የክትትል መረጃ ውጤት የማያመላክት በመሆኑ ተጨማሪ ምርመራ በመደረግ ላይ እንደሚገኝ መገለጹን ኢቢሲ ዘግቧል። ቀደም ሲል በተመሳሳይ ሕጋዊ መደበኛ የባንክ ስርዓት ወደ ጎን በመተው በሕገ ወጥ እና ትዩት ገበያ የውጭ ምንዛሪ የወንጀል ተግባር ላይ የተሰማሩ 138 ተጠርጣሪዎች የባንክ ሂሳብ መታገዱን መዘገባችን ይታወሳል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ አንዳንድ የቴሌቪዥን ጣቢያዎች ፍቃዳቸው ሊነጠቅ እንደሚችል ተናገሩ። ፕሬዝዳንቱ ይህንን ያሉት የአሜሪካ መገናኛ ብዙሃንን የሚቆጣጠረው አካል የኢቢሲ ፕሮግራም አቅራቢ የነበረው ጂሚ ኪሜል ላይ የወሰደውን እርምጃ ደግፈው አስተያየት በሰጡበት ወቅት ነው። በዲዝኒ ባለቤትነት የተያዘው ጣቢያ ረቡዕ ዕለት ጂሚ ኪሜል በወግ አጥባቂው ቻርሊ ከርክ ግድያ ላይ የሰጠውን አስተያየት ተከትሎ በተፈጠረ ውዝግብ የኮሜዲያኑ talk show ላልተወሰነ ጊዜ ከስርጭት ማገዱን አሳውቋል። ሰኞ ዕለት ኪሜል ተጠርጣሪው የትራምፕ አቋምን የሚያራምድ ማጋ ሪፐብሊካን አካል ነው በማለት የተናገረ ሲሆን የዩታ ባለስልጣናት ግን ግለሰቡ በግራ ዘመም ርዕዮተ ዓለም የተጠመቀ ነው ሲሉ መናገራቸው ይታወሳል። ኤቢሲ የፌዴራል ኮሚኒኬሽን ኮሚሽን ከሚዲያ ኮሜዲያኑ የሰጠውን አስተያየት ተከትሎ እርምጃ እንደሚወስድ ካስጠነቀቀ በኋላ ጂሚ ኪሜል ላይቭ የተባለ ፕሮግራሙን አስቆሟል።